ዛሬ አንድ ታሪክ ልንገራችሁ። ንስር አሞራ የተባለው በራሪ እስከ 70 ዓመት የሚኖር የእድሜ ጸጋ እንዳለው ስንቶቻችን የምናውቀው? ሱብሃንአላህ። ነገር ግን 70 ዓመት ሙሉ በደስታ ከመኖሩ በፊት በእድሜው አጋማሽ ማለትም ከ35 እስከ 40 ባለው እድሜ ላይ ከባድ ችግር ይገጥመዋል ማለት ነው። የመጀመሪያው ምግቡን ለማደን የሚያገለግልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ያቅተዋል ማለት ነው። ሁለተኛው ደግሞ አጥንት ሳይቀር መስበር አቅም ያለው አፉ ወይም መንቁሩ ስለሚታጠፍና ስለሚጣመሙ ምግቡን እንደ ወትሮ መመገብ ይሳነዋል። ሶስተኛው ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማይ ሰማይን እየሰነጠቀ ይበር የነበረው ኃይሉ ይክደዋል። እነዚህ ሶስት ከባድ ነገሮች ንስር አሞራ በእድሜው አጋማሽ የሚያጋጥሙት ከባድ ችግሮች ናቸው። አሁን ንስር አሞራ ያለው ምርጫ ሁለት ናቸው። አንደኛ ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ። ሁለተኛ 5 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪው 35 ዓመት በደስታ መኖር ማለት ነው፣ ማሳለፍ። የመጀመሪያውን ከመረጠ በእድሜው አጋማሽ ይሞታልና ታሪኩ እዚህ ጋር ያበቃል። ሁለተኛውን ምርጫ ከመረጠ ግን የሚቀጥሉትን አምስት መስዋዕትነቶች ማለፍ ይኖርበታል። አንደኛ፣ ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይሰራል። ሁለተኛ፣ ጎጆ ከሰራ በኋላ የመጀመሪያ ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎ ይጥለዋል ማለት ነው። ሶስተኛ፣ ይህን ካደረገ በኋላ በአዲስ መንቁር አዲስ መንቁር ይወጣለትና መንቁሩ እስኪያድግ ድረስ ታግዞ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታ ይሆንበታል። አራተኛ፣ አዲስ መንቁር ከበቀለለት በኋላ በአዲስ መንቁሩ የገዛ እግሩን አሮጌ ጥፍር ነቃቅሎ ይጥለዋል። አምስተኛ፣ አዲሱ የእግር ጥፍር ከበቀለለት በኋላ ዳግም ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ የተጣበቁትን እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላል። በምትኩ አዲስ ላባ ያበቅላል ማለት ነው። ይህን 5 ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል ማለት ነው። አንተም ወዳጄ በተመሳሳይ መንገድ አልፈህ በአዲስ ሕይወት ከፍ ብለህ መብረር ትችል ዘንድ ታላቅ ማንነትህን እንደገና ውለደው። ሕይወት ቀጣይነት ያለው የእድገትና የለውጥ ጉዞ ነው። አንዳንድ ጊዜ እንደገና መጀመር፣ ያለፈውን ትተን አዲስ ጅምር መቀበል እንደሚያስፈልገን ሊሰማን ይችላል። ይህ የዳግም ልደት ሂደት እንደገና መጀመር ብቻ ሳይሆን እውነተኛውን ማንነታችንን ገልጦ ከሱ ጋር ተስማምቶ መኖር ነው። ይህን የለውጥ ጉዞ እንዴት መጀመር እና ታላቅ ማንነትን እንደገና መውለድ እንድንችል ያግዙን ዘንድ አንድ ባንድ እንመልከት ማለት ነው። አንደኛ፣ ለውጥን ተቀበል። ለውጥ የማይቀር ነው እና ይህን እውነት በመቀበል ራሳችንን ለአዲስ መልካም አጋጣሚዎችና እድሎች እንክፈት። የተለመደውን እና ምቹ የሆነውን ነገር መተው በጣም ከባድ ሊሆን ይችላል። ነገር ግን የምር የምናደርገውና የምንለውጠው በእነዚህ የለውጥ ጊዜያት ነው። ለውጥን ስንቀበል ካለፈው ውስንነት ተላቀን ማለቂያ ወደሌለው እምቅ ዓለም እንገባለን። ሁለተኛ፣ ውስጣዊ ጥንካሬህን ፈልገህ አግኝ። በዳግም መወለድና መለወጥ ጉዞ ውስጥ ውስጣዊ ጥንካሬን ማግኘት አስፈላጊ ነው።
ውስጣዊ ጥንካሬ የሚመጣው ከውስጥ ነውና በጣም ጨለማ በሆነው ጊዜ ውስጥ እንኳን ሊመራን የሚችል ኃይል ነው። ተስፋ መቁረጥ በሚሰማን ጊዜ እንድንቀጥል የሚነግረን ውስጣዊ ድምፅና ኋላ ስንቀር ወደፊት የሚገፋፋን ጉልበት ነው። ሶስተኛ፣ ያለፈውን ተወው፣ ያለፈው ሄዷል አይመለስ። ያለፈው ህይወትህ ምንም ይሁን ምን ዳግም መወለድና መታደስ ለውጥ ለማድረግ እንዳልዘገየን ያስታውሰናል። የማይጠቅመንን ትተን ለአዲስ ጅማሮች ቦታ ለመስጠት በውስጣችን ያለው ታላቅ ኃይል ያስታውሰናል። በራሳችን ኃይል በራሳችን ላይ ካስቀመጥናቸው ገደቦች የመላቀቅና የሚጠቅሙንን ማለቂያ የሌላቸውን እድሎች የመቀበል እድል ነው። አራተኛ፣ እውነተኛ ማንነትህን ተቀበል። ዳግም መወለድ ዋናውን ማንነታችን መግለጥ እና ከእሱ ጋር ተስማምቶ መኖር ነው። ገጣሚው ሩሚ በአንድ ወቅት እንደተናገረው፣ ትናንት ጎበዝ ስለነበርኩ ዓለምን መለወጥ ፈልጌ ነበር። ዛሬ ግን ጥበበኛ ስለሆንኩ ራሴን እየቀየርኩ ነው በማለት ተናግሯል። ዳግም መወለድ ውጫዊ ሁኔታዎችን መለወጥ ሳይሆን የውስጣችንን ገጽታ መለወጥ ነው። ይህም የራሳችን ህይወት ጠቢብ መሆን፣ እንደ ግለሰብ ማደግና ራሳችንን ከእውነተኛ ዓላማችን ጋር ማጣጣም ማለት ነው። አምስተኛ፣ ፈተናዎችን ማሸነፍ። እውነተኛ ለውጥ የድሮውን የአቅም ገደብ ጥለን የማናውቀውን እንድንቀበል ይጠይቀናል። ለውጥ የሚያምና የማይመች ሊሆን ይችላል፣ ግን እውነተኛ አቅማችንን የምናገኘው በዚህ ሂደት ውስጥ ነው። አስታውስ ወዳጄ፣ እያንዳንዱ ፍጻሜ አዲስ ጅምር ነው። እናም በአንተ ውስጥ ህይወትህን የመወሰንና ውብ የወደፊት ህይወትን መፍጠር የሚችል አቅም ኃይል አለ። እንደ ማጠቃለያ መናገር የምፈልገው ዳግም መወለድ የለውጥና የመታደስ ጉዞ ነው። እንደገና ለመጀመር፣ የማይጠቅምህን ነገር ለመተውና የራስህ ምርጥ እትም ለመሆን አንተ የምትፈጥረው እድል ነው። ጉዞውን በድፍረትና በጽናት ተቀበል። በአንተ ውስጥ ውብና አርኪ የሆነ የወደፊት ህይወትን የመፍጠር ኃይል እንዳለህም አስታውስ።